የኢትዮጵያ የሴቶች ብሔራዊ ቡድን የመጀመሪያዋ አምበል ነኝ
ጠንካራ ሴት ነች የሚለው ቃል በራሱ ይገልጸዋል ብዬ አላስበውም።
እና በ8 ወር ከ15 ቀኔ ነው ያጣኋት። ሆዴ ውስጥ እያለች ነው የሞተችብኝ።
እሷ በሴትነት ውስጥ አቺም ተብላለች።
የኢትዮጵያ ብሔራዊ ሴቶች ቡድን ያገኛቸው ውጤቶች ቡድኑ የበለጠ እንዲጠናከር የሚያደርጉ እንጂ የሚያሳሱት አይደሉም። ለሴቶች እግር ኳስ ስፖርት ትኩረት መስጠትና የተቀናጀ አሰራር መዘርጋት ወሳኝነት አለው።
ኢየሩሳሌም ነጋሽ እባላለሁኝ። ተወልጄ ያደግኩት ለገሃር ቂርቆስ የሚባል አካባቢ ነው። ከቤተሰቤ የመጨረሻ ልጅ ነኝ። አምስተኛ ልጅ ነኝ። ሁለት ወንድሞች፣ ሁለት እህቶች አሉኝ። እናቴ በሕይወት አለች። አባቴ I think 2 ዓመት ሆኖታል እንግዲህ በሞት ከተለየ።
በሁለተኛው የጨዋታ ክፍለ ጊዜ የኢትዮጵያ ቡድን በአጠቃቅ ላይ የተመሰረተ አጨዋወትን በመምረጡ ሳቢያ የማሊን ተከላካይ መስመር በእጅጉ አስጨንቋል። የቡድናችን የተደጋገመ የማጥቃት ዘመቻ መና ሆኖ አልቀረም።
እንግዲህ የኢትዮጵያ የሴቶች ብሔራዊ ቡድን የመጀመሪያዋ አምበል ነኝ። በዚህ በጣም ኩራት፣ ሁሌ ሳስታውሰው ደስ የሚል memory፣ ደስ የሚል ስሜት፣ energy እና አልሸነፍ ባይነት ስሜትን ሁሌ እንዲሰማኝ ይሆናል ይሄ ነገር። እና እዚህ ጋር እንዴት ደረሽ የሚለው ሀሳብ፣ የተወለድኩት ለገሃር አካባቢ ነው እና አጋጣሚ ሆኖ የእኛ ቤት ያለበት አካባቢ ከፊት ለፊቱ አነስ ያለ ለኳስ ለእኛ እድሜ የሚሆን መጫወቻ የምትሆን ሜዳ ነበረች። እና እንግዲህ ወንዶቹ እየተጫወቱ ይመስለኛል እንግዲህ ፎሪ ሲወጣ ኳስ እያቀበልኩ ኳስ ራሱ ማኑ አስነክታ ያስገባችኝ ይመስለኛል ወደ ኳስ። ከ6-7 ዓመት ጀምሮ ነው እግር ኳስ መጫወት የጀመርኩት እና ስጫወት ከወንዶች ጋር ነው የምጫወተው፣ ከሰፈር የወንዶች ልጆች ጋር። አንዳንዶቹ እኩያዎቼ ናቸው፣ አንዳንዶቹ ደግሞ ከኔ እድሜም በላይም አሉ፣ ከኔ የሚያንሱ አሉና በዚህ መንገድ ነው እግር ኳስን ስጀምር የጀመርኩት። አጀማመሬ የትም የሚደርስ የማይመስል ነው አጀማመሬ። ቤተሰቦቼ በጣም ይቀልዱብኝ ነበረ፣ በጣም ያሾፉብኝ ነበር። ግን ከማሾፍ ከመቀለዳቸው በፊት በተለይ ደግሞ 10 ዓመቴ አካባቢ ላይ I think የዛን ጊዜ ይመስለኛል መሰረታዊው ነገር በህይወቴ የተከናወነው። አብዮት አደባባይ ጋሽ ተፋ ሲያሰለጥነን ኳስ ፎሪ ትወጣለች እና ፎሪ ስትወጣ የወጣችዋን ኳስ ለማምጣት እኔ ነኝ የሄድኩትና ኳሷን ሳነሳት አጋጣሚ ሆኖ በኳሷ ትይዩ እንደዚህ ቱታ ለብሰው የሚሮጡ የብሔራዊ ቡድን ሯጮች ነበሩ ማለት ነው። እና ለሆኑ ሰከንዶች ቆሜያለሁ እዛ ጋር ቆሜ ይህንን ቱታ አንድ ቀን እለብሰዋለሁ አልኩ ማለት ነው። በወቅቱ ይህንን ማሰብ ማለት ሊሆን የማይችል ነገርን እንደማመን illusion ነው የሚመስለው፣ ግን ውስጤ በቃ ተስሎ ቀረ ማለት ነው። ኳሱን ይዘሽው ነይ እንጂ ምናምን አሉ ማለት ነው። ከዛ ነው ከህልሜ ውስጥ የነቃሁት። ሄድኩኝ ይዤው ኳሱን። ከዛ ጊዜ በኋላ ግን እግር ኳስ ለእኔ normal መዝናኛ፣ እግር ኳስ ለእኔ አንድ የሆነ ቦታ የምደርስበት ህልሜ መድረሻዬ ሆነልኝ ማለት ነው። ያ እስኪሆን ድረስ ግን ያሳለፍኩት መንገድ ከባድ ነበር። ቤተሰብን ጨምሮ ጎረቤቶቼ፣ ማህበረሰቡ፣ everybody በወቅቱ የነበረው ማህበረሰብ ከባድ ዋጋ አስከፍሎናል። እኔና በወቅቱ የነበርን ጓደኞቼ። ለምንድን ነው ሴት ልጅ እግሯን ማንሳት አትችልም የሚል ብሂል ነበር። ነውር ነው፣ በቃ ሴት ልጅ መሆን ያለባት አርፋ ቤቷ ትቀመጥ የሚል ጤናማ ያልሆነ አስተሳሰብ ነበረው ማለት ነው። ከዚህ ያን የማህበረሰብ አስተሳሰብ ለማሸነፍ እኔና ጥቂት ጓደኞቼ ጸጉራችንን መቁረጥ ነበረብን። ጸጉሬን ቆርጫለሁ። ጸጉሬን ቆረጥኩኝ። ከዛ like እንደ ወንድ act ማድረግ ነበረብኝ። ለምን ጸጉሬን መቁረጥ ብቻውን በቂ ስላልነበር አለባበሴ ወንዳ ወንድ ሆነ። ይሄ ሁሉ ምንድነው ተሸፍኜ ህልሜ ጋር ለመድረስ ማለት ነው። እና ሰው የሚያይ ከአንተን የሚያይበት መንገድ ዱርዬ፣ እግር ኳስ መጫወት ዱርዬነት ይመስላቸው ነበሩ። የሄድኩበት ጉዞ፣ እኔና ጓደኞቼ የሄድንበት ጉዞ ቀላል ጉዞ አልነበረም።
በኋላ ላይ እንግዲህ 17 ዓመቴ ላይ ነው በኢትዮጵያ የሴቶች ብሔራዊ ቡድን ለመጀመሪያ ጊዜ አምበል መሆን የቻልኩት። አምበልነቴ ድንገት የተሰጠኝ ማዕረግ አይደለም። አምበልነቴ የልፋቴ ዋጋ ነው ብዬ በጽኑ አምናለሁ። ለፍቻለሁ። እንደው እቺ ልጅ ጥሩ ናት ጥሩ ናት ምናምን ስለተባለም አይደለም። ከኔ እድሜም ይበልጡ ነበሩ በእድሜ። ምናልባትም እንደውም አንዱ challenge የነበረው ብሔራዊ ቡድን join ስናደርግ እኔና ሰሚራ መሰል በ physical ኣችን ቀጫጮች ነን እና አሰልጣኞች ያለፈ ነገር ማየት እስካልቻሉ ድረስ እኛን የመጣል እድላቸው ሰፊ ነው የነበረው። እግራችን ላይ ኳሷን እስኪያዩ ድረስ፣ ሜዳው ላይ performance ኣችን ማየት እስከሚችሉ ሰዓት ድረስ ፈታኝ ነበረ በእኛ ማመን። በኋላ ግን እሱ አይደለም የሆነው። ከ physical ያለፈ talent እንዳለን I think ያዩ ይመስለኛል። እንግዲህ አምበልነቴን ሳነሳልህና ሳስበው የስራዬ የልፋቴ ውጤት ነው።
ጎበዝ ልጅ በጣም ጥሩ ነው። በረሮ ቅደማት፣ ቅደማት፣ ቅደማት። አልፊያ ለምን ጠበቅሻት? ሶንጌ።
ያው እኔ ኢየሩሳሌም ነጋሽ በሚለው ስም ቢታወቅም ጄሪ እያልን ነው የምንጠራት። በሴቶች እግር ኳስ ሁሌም ከሚነሱ ፈርቀዳጅ ሴቶች መካከል እሷ አንደኛዋ ናት እና ደግሞ የብሔራዊ ቡድናችንም ካፒቴን ነበረች። ያው ስለ እሷ ሕይወት ሁሉም አሰልጣኞች ስለ ጥንካሬዋ፣ እንደገና ደግሞ በብሔራዊ ቡድን ስላላት ተሳትፎ፣ የአፍሪካ ዋንጫም ተሳትፎ ነበራት። ትልልቅ ታሪኮች ሰርታለች። በቦታዋ ደግሞ በእግር ኳስ ያው ሊብሮ የምንልበት ቦታ ላይ በጣም confidence ያላት፣ ምንም እንኳን ቀጫጫ ብትሆንም የዛ ጊዜ በጣም በጥንካሬ የምትጫወት፣ team management ላይም በጣም ጎበዝ የሆነች፣ ተጫዋቾችን ስታበረታታም ስትመራም ጎበዝ እንደሆነች ሲናገሩ በተለያየ ጊዜ ሰምቻለሁ።
የሴቶችን እግር ኳስ እንቅስቃሴ ዘግይታ የጀመረችው ሀገራችን የዘንድሮ ሻምፒዮና ተቋዳሽ ለመሆን ችላለች።
ብሔራዊ ቡድኑ እንዴት አይነት ነበር መሰለ? 40 ምናምን ነበርን ይመስለኛል እና 6 ወር አካባቢ አብረን ቆይተናል እና የነበረን ፍቅር እንደዚህ ነው ልልህ አልችልም። እና እንግዲህ ኡጋንዳዎች ወደዚህ መጡ። የመጀመሪያ ጨዋታ ከስዋዚላንድ ጋር ነበር። By the way ስዋዚላንድ ፎርፌ ሰርታ የመዘጋጀት እድሉን ያገኘ ነው።
ኢትዮጵያ ለዚህ አህጉራዊ ሻምፒዮና ለመካፈል የበቃችው በቅድሚያ ስዋዚላንድን በፎርፌ አሸንፋ
እና ከኡጋንዳ ጋር ለመጫወት በጣም አስደንጋጭ አስፈሪ ነበረ። ምናልባት አንደኛና ሁለተኛውን የአፍሪካ ዋንጫ ኡጋንዳ ተሳትፋለች። ሁለተኛው አፍሪካ ዋንጫ ላይ ደግሞ በፔናልቲ ነው ከጋና ጋር ተለያይተው ጋና አሸንፋ ወደ ዓለም ዋንጫ ያለፈችው። ስለዚህ ዩጋንዳ it's not የሆነ ዝም ብሎ ቡድን አይደለም።
የኢትዮጵያ ብሔራዊ ሴቶች ቡድን ያገኛቸው ውጤቶች ቡድኑ የበለጠ እንዲጠናከር የሚያደርጉ እንጂ የሚያሳሱት አይደሉም።
Professional ኦች አሏቸው። አልፎ ደግሞ international ጨዋታ ልምድ አላቸው። እኛ ጋር ከመጣ ደግሞ ከተለያዩ የክልል ከተሞች የተወጣጡ የኢትዮጵያ ሻምፒዮና አይደል? በክረምት ላይ ሁለት ጊዜ ነው የተካፈልነው አስታውሳለሁ፣ 93 እና 94 ክረምት። ከዛ ነው 94 ላይ የተመረጥነው ማለት ነው።
የኢትዮጵያ ተሰላፊዎች ዛሬ ለሚገኙበት አገርን የማሳወቅ ብቃት የተዳረሱት አስቀድሞ በግላቸው በሚያደርጉት ዕለታዊ እንቅስቃሴ ነው።
የነበረን ግን መያያዝ የነበረን ፍቅር የሚገርም ነው። መጡ፣ አየናቸው። ሁሌም ቢሆን በሚገጥመኝ በተጠየቅኩበት interview ሁሉ የማነሳው አስቤበት intentionally የማነሳው የጋዜጠኛውን ስምና የጋዜጣውን አልጠቅስልህም፣ ግን ምን ብሎ ጽፎ ነበር መሰለህ? ኢትዮጵያ ሴቶች ብሔራዊ ቡድን ስንት ለስንት በስንት ጎል ልዩነት ይሸነፍ ይሆን ብሎ የጻፈ ጋዜጠኛ እና ይህንን የሚያወጣ ጋዜጣ ነበረ። በጣም ነው የምናመሰግነው ይህን ሰው እና ይህን ጋዜጣ። ለምን ካልከኝ ለእኔና ለጓደኞቼ ቤንዚን ነው የጨመረልን፣ አቅም ነው የሰጠን። Okay እንደዚህ ነው የሚያስቡን። ስለዚህ we have to do our best፣ ማድረግ የሚገባንን አድርገን ማሳየት መቻል አለብን። እና በኋላ እንደውም rumor ሁላ ነበረ እግር ኳስ ፌዴሬሽኑ ከዚህኛው ሜዳ ይልቅ ወደ ወንጂ ይዛ አስፈንጥሮ የጣለን ብዙ ጎል ጎተራ ስንሆን ህዝቡ እንዳያይ አርቆ ማስቀመጡ እንደነበረ አንዳንድ rumor ኦች ነበሩ በወቅቱ። እውነቱን ውሸት I'm not sure። ይህን የወንጂ ህብረተሰብ እዛ ይኖሩ የነበሩ በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ንቅል ብለው ነው የመጡት። ምክንያቱም training ኦቻችንን ያዩ ስለነበር አምነውን ነበር። ቤተሰቦቻችን መጥተውልን ነበር።
አስታውሳለሁ እናቴ ከጨዋታው በኋላ ሰዓቷን አውልቃ ሸልማኛለች። ምንድን ያደረግነው 5 minutes ያወራኋቸው 5 minutes just እንያቸው ኳስ ሰተን ማለት እግራቸው ላይ ይሁን even ሜዳና ኳስ ምረጡ ብንባል ኳስ ለነሱ ብዬ ነበር የገባሁት እንደ አምበል ማለት ነው። በሱ መንገድ ነው ያየናቸው። የምር ኳስ አይችሉም አይችሉም። ከዛ በቃ ዳይ ነው የተባባልነው እና የነበረው የኳስ የቅብብሎች ፍጥነት በጣም ጥሩ ጨዋታ ነበረን። ብዙ ጎል ስተን 2-0 አሸነፍን። ከዛ ደግሞ እዛ ሄድን። ለመጀመሪያ ጊዜ ነው በአውሮፕላን ሄድነው። የነበረውን vibe ልነግርህ አልችልም። የሚጮህም ነበር፣ የሚያለቅስ ነበር። ምክንያቱም ያ በጣም የሚያዝናናው part ኣችን ነው። ከዛ ግን እዛ ገባን፣ ጨዋታው ጀመረ። በጣም ሰፊ ስቴዲየም ነው። ጥቂት ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይን ይዘው፣ ትልቅ አረንጓዴ፣ ቢጫ፣ ቀይን ይዘው እና make sense ውጭ ሀገር ሆነ የኢትዮጵያ ብሔራዊ መዝሙርን ስትሰማ by the way it's not simple፣ ለሁሉም ሰው እንደሚሆን ተስፋ አደርጋለሁ። ሯጮች የሚያለቅሱት ነገር ያኔ ነው የገባኝ። Make sense፣ በቃ ትርጉም ይሰጥሃል እና ኃላፊነት ይወድቅብሃል እና 2-0 መሩን። ከረፍት በፊት አንዳገቡብን፣ ከረፍት እንደገባን ከረፍት በኋላ እንዳገቡብን ነው። በቃ ቆም ያለቀስኩ አስታውሳለሁ። ሁለተኛው ጎል ነው። አዲስ አስታውሳለሁ። መጣችና እኛ እናገባለን እናንተ ስራችሁን ስሩ አለችን። ያው center back ነው መጫወት የነበረው። ከዛ ግን energy ተካፈልን። የአምባ ለመልፈስፈስ ሳይሆን አቅምን ለማግኘት ሆነ ማለት ነው። ሁላችንም ውስጥ የሆነ energy ተጋባ። ከዛ በኋላ ኢትዮጵያ ብሔራዊ ቡድንን እንግዲህ ሬዲዮ ይዞ ሲያዳምጥ የነበረው ማህበረሰብ መጠየቅ በቂ ነው። እዚህ I think ኢትዮጵያ ብሔራዊ ቡድን ከጊኒ ጋር ጨዋታ ነበር same day። ከዛ ግን ሁለት አገባን። ስሜቱ እንዴት ነበር እንዳትለኝ፣ ምክንያቱም በምንም መንገድ ልገልጥልህ አልችልም። እና 4-2 በሆነ አጠቃላይ ውጤት አሸነፍን። First international game እንዴት ብሎ መጠናት አለበት ብዬ አስባለሁ።
ኢትዮጵያ ለዚህ አህጉራዊ ሻምፒዮና ለመካፈል የበቃችው በሁለተኛው ማጣሪያ ዩጋንዳን ወንጂ ላይ 2-0 ረታ በመልሱ ግጥሚያ ካምፓላ ላይ 2-2 በመለያየት ባገኘችው የነጥብና የግብ ክፍያ ብልጫ መሰረት ነው።
በዚህ አጋጣሚ ማንሳት እንፈልገው ስንመለስ ኳስ አትጫወቺም፣ አትደርሺም፣ አታዩም፣ እንትን አትዩም ሲሉ የነበሩ ሰዎች አበባ ይዘው ጠብቀውናል። በሰፈር ደረጃ፣ በቤተሰብ ደረጃ፣ በምናምንና ምንድነው ነጥቡ? እኛ እንጂ የምንደርስበት ጋር ስንደርስ የተቃወሙን ሰዎች ያኔ አብረውን ይቆማሉና አንዳችን point በዛ ላስቀምጥ ብዬ ነው። ለስራዬ committed የሆንኩት ደሞዝ ተከፍሎኝ አይደለም። ለስራዬ committed የሆንኩት ሌላ የተለየ ነገር ሆኖ አይደለም። Just vision, just goal setting። ምክንያቱም ያኔ ቤተሰቦቼ አቅሙ እንኳን ቢኖራቸው እኔን ማዳከም ስለሚፈልጉ ትራንስፖርት አይሰጡኝም ነበር። እዚህ እኔና ጓደኛዬ ኪቶ ትባላለች ራሄል ከለገሃር ጃልሜዳ በእግር ሄደን ከጃልሜዳ ለገሃር በእግር ተመልሰን ነው እግር ኳስን የተጫወትን።
የአሰልጣኙ ስም ጠርቶ ማናገር በሴቶች ተሰላፊዎቻችን ላይ ያመጣው ተጽዕኖ አለ ወይ በማለት ኢየሩሳሌም ነጋሽና እንደገና ለመዋሶን ጠይቀናል።
መጀመሪያ experience የለንም በእንደዚህ ቦታ ስንጫወት እና የመፍዘዝ ሁኔታዎች በቲፎዞች የመዋጥ ሁኔታ ይታያል። ግን አንዳንድ የእሱ ማንቃት ለ team ኡ ጥሩ የሆነ እንቅስቃሴ እንዲኖር ያደርጋል። ተጽዕኖ በእኔ በኩል የለውም።
በዛ ሁኔታ ውስጥ ነው ለእኔ ለስራ የነበረኝ commitment ያኔ ነው የነበረው። የተከፈለኝ ጊዜ አይደለም፣ ያየሁት ጊዜ ነው commitment የጀመረው እና እሱን የለመድኩት ጋሽ ተፋ ጋ ነው። ያንን ማሊያ ካየው ጊዜ ጀምሮ ማለት ነው። እና አምበልነቴ ስጦታ የተሰጠኝ አይደለም፣ በላቤ፣ በስራዬ፣ በዲሲፕሊኔ ያገኘሁት ነው እና በጣም ደስ ይለኛል።
የእኛም ዘመን ከባድ ነው ብልም ግን የእነሱ ደግሞ እጅግ በጣም ከባድ እንደሆነ አስባለሁ። ምክንያቱም በተለይ ልምምድ ለመስራት በሚወጡበት ሰዓት ላይ ቁምጣ አድርገው ትጥቅ ለብሰው በሚወጡበት ሰዓት ላይ ቤተሰብ ምን ያህል ጫና እንደሚያደርግ፣ እንደሚቆጣቸው፣ ይህን ህልማቸው እንዳይኖሩ እንደሚከለክል አስባለሁ። እነሱም ሲያወሩ እንደምሰማው ማለት ነው። እና በዛ ወቅት ሴት ልጅ ቁምጣ ለብሳ መውጣት ማለት እጅግ በጣም ከባድ፣ እንደ ማህበረሰብም እጅግ ፈታኝ የነበረበት ጊዜ ነው። እና እንደዚህ ወጥተው ስናያቸው ግን ምን ያህል ጠንካራ እንደሆኑ፣ ከዛ ውስጥ ጄሪ ደግሞ ዋነኛዋ ስለሆነች በጣም ለእኛ ብዙ ነገር ታስተምረናለች ብዬ አስባለሁ።
የመጀመሪያው ሴካፋ ከ instructor መሰረት ማኒ ጋር ምክትል አሰልጣኝ የመሆን እና ሀገሬን የማገልገል እድል ገጥሞኝ ነበር። አለማነጻጸር አይቻልም፣ በፍጹም አይቻልም። ምክንያቱም የኛ ጊዜ I think የማሳመኑን ስራ መስራት ነበረብን። ከእንትኑ ጀምረ፣ ከትጥቁ ጀምረ ብታየው እኔ ያረኩት ቁምጣ ሶስት ያጠፍኩትን ነው። ማሊያው ትከሻው እዚህ ጋር ነው የኛ ማሊያ፣ ምክንያቱም የወንዶቹ ስለነበር።
ግብ አዳኟ እንደገና አለማዋሰው በ65ኛውና በ75ኛው ደቂቃዎች ላይ በማከታተል ባስቆጠረቻቸው ሁለት ድንቅ ግቦች ኢትዮጵያ ከተጋጣሚዋ ነጥብ ተጋርታ ለመውጣት ችላለች።
እነሱ ያንን አይነት challenge ባያልፉ ዛሬ ላይ እኛ ይሄንን የተመቻቸ አይነት ወይም ደግሞ ያደገ የእግር ኳስን መንገድ አንመጣም ነበር። እነሱ በጥንካሬያቸው ያ ነገር ወደኋላ ሳይመልሳቸው ገፍተው መጫወታቸው፣ ህልማቸው መኖራቸው የሴቶች እግር ኳስ ማደግ ይችላል እንዲባል ትልቁን ስራ ሰርተዋል ብዬ አስባለሁ።
ስለዚህ ስታነጻጽረው ልዩነት አለው። ያን ልዩነት ምን አመጣው? አመለካከት። ያን አመለካከት ማን ገረሰሰው? እኔና ጓደኞች፣ ያኔ የነበረው ቡድን እሱ አሸነፈው፣ እሱ ድል ነሳው። That's why አሁን በነፃነት መጫወት የሚቻለው ነው። በደሞዝ ራሱ እኔ ከፍተኛ ተከፋይ የነበርኩት 250 ብር ነው የተከፈለኝ በዘመኔ። አሁን ደግሞ እንደምታየው ነው። እና በዚህ በጣም እኔ በጣም ደስ ይለኛል። አንተው አድርገኸው አንተው የማትጠቀምባቸው በርካታ ጊዜያቶች አሉ። አንተ መንገድ ጠራጊ የምትሆንበት ጊዜ አለ። መንገድ ጠርገህም አንዳንዴ ያ መንገድ መጨረሻ ሳያገኝ እንዳልሆነ ሆኖ የሚቀርበትም ጊዜ አለ። እኛ በጣም እድለኞች ነን። Fruitful እየሆነ እያየን ነው። በእግር ኳስ፣ በሴት እግር ኳስ ብዙ fans እየተገኙ ነው አይደለ? አልከሰርንም። በዚህ በጣም እድለኞች ነን እና ደስ ይለኛል።
በእናንተ ፊት ቆሜ ላመሰግናት እወዳለሁ። በእውነት ከልቤ እንኳን ደስ አለሽ።
ብዙዎቹ ደግሞ ወጣቶች ናቸው፣ ብዙዎቹ ሴቶች ናቸው። በጣም ለእኔ sense የሚሰጠኝ ነገር ነው ይሄ።
እንግዲህ አሁን እንቋታብራ Women Empowerment የሚባል ድርጅት መስርቼ እየሰራሁ ነው። የእንቋታብራ መሰረት ወይም ጽንሱ የእግር ኳስ ህይወት ታሪኬ ነው። እኔና ጓደኞቼ የነበረውን የማህበረሰብ ግፊት ተቋቁመን ያለፍን ጥቂቶች ነበር። ሳይቋቋሙ የቀሩ ብዙዎች ነበሩ። በጣም የሚገራርም talent ያላቸው፣ የእውነት ነው የምነግርህ፣ ይቆጨኝ ነበረ። አሁን ወንድ ያደረገውን ሁሉ ሴት ታድርግ ምናምን የሚል አቋም አይደለም። ከቻለች ግን ማድረግ አለባት ብዬ አምናለሁ። ችሎታው ካላት we have to ልናከብረው ልንቀበለው ይገባል ብዬ ግን አምናለሁ። እዚህ በወቅቱ ሴት ሆኜ ነው መጫወት የፈለጉት እግር ኳስን፣ ሴት ሆኜ ነው መድረስ የፈለግኩት በእግር ኳስ የምፈልግበት ደረጃ። ሴት ሆኜ እንዳደርግ ግን አልተፈቀደልኝም። ስለዚህ ወንድ ሆኜ ወንድ መስዬ ነው ያሳካሁት ማለት ነው። ያ ምን ቁጭት ፈጥሮብሻል ካልከኝ ሴቶች ውስጥ It's not about የእግር ኳስ ብቻ አይደለም፣ በእግር ኳስ አቅጣጫ ብቻ አይደለም። ፖለቲከኛ መሆን ትፈልግ ይሆናል። የፈለገችውን ውስጧ የተቀመጠውን ማህበረሰብ መፍቀድ አለበት ብዬ አምናለሁ። ትቻለው እንጂ ማንነቷ እሱ ይሆን እንጂ። ስለዚህ እንቋ ታብራ የተጸነሰችው በዚህ ውስጥ ሴቶች ውስጥ እንቁ አለ። እንደውም አንድ ሰው ስጠይቀኝ already እኮ እንቁ ስራዋ ማብራት ነው፣ ለምንድን ነው እንቋ ታብራ ያልሽዋል? እውነት ነው፣ ማብራት ነው ስራዋ፣ ግን ለጊዜው ተሸፍናለች። ጤናማ ባልሆነ አስተሳሰብ ተዳፍናለች። ከዚህ ማህበረሰቡን ምን እየጠየኩት ነው? እባካችሁ ሴት ውስጥ ያለው እንቁ እንዲያበራ ተዋት፣ አትሸፍኗት፣ አትከልሏት እያልኩኝ ነው። አንደኛው እሱ። ሁለተኛው ደግሞ definition ለራሷ ለሴቷ ነው። ሴት ሆይ አንቺ ውስጥ እንቁ አለ፣ ወደ ውስጥሽ ተመልከች። ውድ የሚያደርግሽ ነገር አንቺ ውስጥ አለ። ይሄንን ለማሳካት አራት pillar ኦች አሉ። አሁን ያልነውን ነገር ለማሳካት አንደኛው የእንቋ ምሽት ነው። የእንቋ ምሽት ወንዶችንም ሴቶችንም የሚያሳትፍ በጣም ደስ የሚለኝ የእንቋ ምሽት ወንዶችም ሴቶችም በእኩል ቁጥር ይገኛሉ። ሌላኛው training ና counseling ነው። ይሄ direct ሴቶችንም ይመለከታል። በእርግጥ በተለያየ አቅጣጫ ከወንዶችም ጋር ይገናኛል training ስለሆነ especially ሴት ተማሪዎችን፣ ወጣት ተማሪዎችን የሚያግዝ ነው። ሌላው ለእንቋ ዘመድን ሁናት ይባላል። ይሄ ደግሞ የበዓል ቀን የምናደርገው ነው። የበዓል ቀን እኔና ቤተሰቦቼ እና ጥቂት volunteers ወይ ሆስፒታል ነው የምንሆነው፣ አሊያም ደግሞ ማረሚያ ቤት ነው የምንሆነው። የተኛችን ሴት የማያውቃት የሆኑ ሰዎች እንደሚወዳት፣ ነገ ተሽሏት ከዚህ አልጋ ላይ እንደምትነሳ እንዳለ እንደዚህ ያለ ምስራች ለተኛችው ሴት የት ይገኛል ብዬ አስባለሁ። እና በተለይ ደግሞ ጠያቂ የሌላቸው ለነሱ ይሄ እንዴት ትልቅ privilege መሰለ፣ እንዴት ትልቅ ደስታን የሚፈጥር መሰለ። አንዱ እሱ ነው። አራተኛው pillar ኣችን ሩት Support Group ነው። ሩት Support Group እንግዲህ 2014 15 ላይ የተጨመረ አዲስ pillar ነው። ይሄ ምንድነው? እኔ እንግዲህ ህዳር 30 ወደኋላ አመት ከምናምን ሩት የምትባል ልጅ አርግዤ ነበር እና በ8 ወር ከ15 ቀኔ ነው ያጣኋት። ሆዴ ውስጥ እያለች ነው የሞተችብኝ። በጣም ከባድ experience ነበር። ከዛን ቀን በፊት ልጆቻቸውን በማህፀናቸው ያጡ እናቶችን አስታውሼ አላውቅም ነበር፣ አስቤያቸው አላውቅም ነበር። ለካ ሁሉም ነገር ስናልፍበት ነው የምናስበው። በ pain ኣችን ውስጥ vision እንደሚወለድም የተማርኩት በዛ ውስጥ። ስለዚህ ይሄ ሩት Support Group ስራው ምንድን ነው? ኢትዮጵያ ውስጥ በተለይ በተለያየ culture ውስጥ ልጆቻቸውን በማህፀናቸው ያጡ እናቶች ለልጆቻቸው እንዲያለቅሱ አይፈቀድም። ምን ማለት ነው? በቃ አላየሽውም፣ አላጠባሽውም፣ አላዘልሽውም፣ እንደዚህ ነው እንደዚህ ነው፣ በአምስቱ የስሜት ሕዋስሽ አልዳሰሽውም፣ ስለዚህ it's okay በቃ ጸጥ በይ አታካብጁ የሚል እሳቤ አለ። በሁለት መንገድ አየዋለሁ። አንደኛው ለእናቲቱ በማዘን ሊሆን ይችላል፣ ሀዘን አታብዢ ሊሆን ይችላል። ሁለተኛው ግን ካለማወቅ ነው ብዬ ነው የማስበው። እኔ 8 ወር ከ15 ቀን ልጄን በሆዴ ሳረግዛት ማዘል ምንድን ነው? ማዘል እኮ እሱ ነው። ማብላት ምንድን ነው? በትብት እኮ አበላት ነበር። ማጥባት እሱ ከሆነ በትብቴ ወደ እሷ ምግብ አድርስ ነበር። ስሜቴን ትጋራኝ ነበር። ምን ልል ፈልጌ ነው? ልጄ ናት። ስለዚህ ስትሞትብኝ ላዝን፣ grief ኤን properly process ላደርግ ያስፈልገኛል ማለት ነው፣ ግድ ይለኛል ማለት ነው። So ይሄ ምንድን ነው? እኑ አብረን እናልቅስ እንበርታ የሚል platform ነው። I think በኢትዮጵያ ለመጀመሪያ ጊዜ ነው የሚመስለኝ። እናቶች ይመጣሉ። አንድ አይነት ክንፍ ያላቸው አብረው ይበሩ አይደለም፣ ይመጣሉ፣ ይሰበሰባሉ፣ ውስጣቸው ያለውን pain process ያደርጋሉ እና ወደ 40 እናቶች ተጠቃሚ ሆነዋል። በስልክ counsel የተደረጉ፣ በሌላ ቴሌቪዥን በኢቢኤስ ቲቪ የነበረኝን interview ሰምተው ሺዎች ሚሊዮኖች ተጽናንተዋል። እነዚህ እናቶች ግን ቶሎ ቶሎ እየተገኙ pain ኣቸውን እንደሚገባ process አድርገው ወደሚቀጥለው የህይወት ምዕራፋቸው መሻገር ያስፈልጋቸዋል።
ከባዱ ስራ ምድር ላይ ሰውን መስራት ነው። እሱ ደግሞ ማን ተሰጥቶታል? ሴቶች። ደጅሽ ከማማሩ በላይ፣ ደጅሽ ከመፈለጉ በላይ አንቺን ከፍ የሚያደርግሽ ነገር ውስጥሽ ያለው ነገር ነው።
ባለትዳር ነኝ። ፓስተር ቴዎድሮስ ተጫን ይባላል የባለቤቴ ስም። ኢየሩሳሌም ነጋሽ አሏት ከሚባሉት ነገሮች ከእግዚአብሔር ቀጥሎ ያላት ነገር ምንድን ነው? ውድ ነገር ከተባለ ባሌ ነው።
ይከብዳል የጄሪን ጥንካሬ ለመግለጽ። ማለት ጠንካራ ሴት ነች የሚለው ቃል በራሱ ይገልጸዋል ብዬ አላስበውም። ከልጅነቷ ጀምሮ ያላትን ታሪክ ስትሰማ ስትከታተል ያላት ትግል፣ በተለይ አልሸነፍ ባይነት፣ አንድን በማህበረሰብ መካከል የምታየውን ችግር አሸንፎ ውስጧ ያለውን ነገር achieve ለማድረግ የምትሄድበት ርቀት በጣም ድንቅ ነው። አሁንም አብረን በትዳር በምኖርበት ጊዜ ብዙ ነገር ነው የምታደርገው። ትማራለች፣ ትሰራለች፣ ቤት ውስጥ ኃላፊነቶች አሉ፣ ማህበራዊ ጉዳዮች ደግሞ አሉ፣ ሌሎች ነገሮች አሉ። በጣም በርካታ ነገሮችን አቻችሎ ያንን ሁሉ ነገር ተሸክሞ ውጤታማነትን ደግሞ አሁንም ደግሞ target አድርጋ ውስጧ ያለውን ነገር ለመፈጸም መጋደሏ፣ አንዳንዴ frustration እንኳን ቢመጣ ቶሎ ከዛ ነገር ውስጥ ወጥታ ውጤታማ ለመሆን ያንን የጀመረችው ነገር ለመጨረስ የምትሄድበት መንገድ ሁሌ አጠገቧ ሆኜ ስለማየው በጣም የሚደንቅ ነው።
ሁለት ልጆች አሉኝ። ሶስተኛዋ ሩት ናት። ሁለት ልጆቼ ትልቁ 12 ዓመት ተኩል ነው። ኢዮስያስ ቴዎድሮስ ይባላል። በጣም ጎበዝ ተማሪ፣ creative ማድረግ የሚወድ፣ ከቴክኖሎጂ ጋር በጣም ወዳጅ የሆነ። ትንሿ ዮሐና ቴዎድሮስ ትባላለች። እሷም ደግሞ ወደ 11 እየሮጠች ነው፣ ወደ 11 ዓመት። እሷ ደግሞ በጣም መሮጥ ትፈልጋለች፣ ሯጭ መሆን ነው የምትፈልገው እና ደግሞ ጂምናስቲክ በጣም ውስጧ ያለ ነገር ነው። ትንሽ ጂን ሳትወስድ አትቀርም ከኔ። ሁለቱም በተለይ ወንዱ ኳስ ይወዳል፣ ግን more ወደዚህ ያደላል። ሴቷ ውስጥ እግር ኳስ የሚባል ታሪክ የለም። በዚህ አላዝንም። እሷ የራሷ color ስላላት ማለት ነው። እና ሩትዬ እንግዲህ ሩት ናት። ወደፊት በዘላለም ሕይወት ውስጥ በክብር አገኛታለሁ። በጣም በህልሜ አውቃታለሁ by the way፣ እና በደንብ ደግሞ እዛ ሰዓት በደንብ አውቃት ይሆናል። So ባለትዳር የ13 ዓመት ትዳር አለኝ። Vision እኔ ውስጥ ያለ ለሌሎች የሚሆን ነገር ማለት እኔ ጋር ያለ ግን ደግሞ የሌሎች።
ጄሪ በዚህ አቅጣጫ እኔ ለዚህ ማህበረሰብ ተጠርታለች ብዬ ነው የማስበው። አብረዋት የነበሩ የቅርብ የምትላቸው ሰዎች ትተዋት ተለይተዋት ሄደዋል በጀመረችው ራዕይ ምክንያት። ግን የምትቆም አይነት አይደለች።
በአፍሪካ ሴቶች ሻምፒዮና ሲሳተፍ የመጀመሪያ ጊዜ የሆነው የኢትዮጵያ ቡድን በአጠቃላይ ባደረጋቸው ውድድሮች ያሳየው ችሎታና ብቃት ወደፊት ያለውን ውጤታማነት አመላክተዋል።